ሰላም ሰላም፣ ውድና የተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ከረማችሁ እያልኩኝ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እንዴት ከረማችሁ? እንዴት ቆያችሁኝ? አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ከተመቻችሁ like፣ share አድርጉት። ዛሬ ደግሞ ደስ ብሎኝ ነው በቀጥታ የመጣሁት በቪዲዮ ማለት ነው። ቆይቻለሁ በቪዲዮ ከሰራሁኝ አጫጭር ቪዲዮዎች ቆይቻለሁ እና ዛሬ ግን በጣም ነው ደስ ያለኝ። በስደት ያሉ ወንድሞቻችን እህቶቻችን ዛሬ ወደ ሀገር ገብተዋል እና በጣም ደስ የሚል ዜና ነው የእውነት ማለት ነው። ይህንን የመሰለ መልካም ዜና አለ ብዬ አላስብም። እኔ እንደ ራሴ ነው ማለት ነው። እና ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ደስ ብሎኛል፣ እናንተም ደስ እንደሚላችሁ ተስፋ አደርጋለሁ። ብዙ በሳውዲ አረቢያ በሳውዲ ያለው ነው በየእስር ቤቱ እየተሰቃዩ የነበሩት ማለት ነው። በሌላኛውም በአረብ ኤምሬት በሁሉም ቦታ ነው እስር ቤት የሌለበት ሀበሻ የለም። በነገራችን ላይ ወደ ሀገር ለመግባትም ስንፈልግ በየትኛውም ህገወጥ የሆነው ወደ ሀገር ሊገባ ሲፈልግ በእስር ቤት አድርጎ ነው የሚገባው። ግን አሁን ሳውዲ ብር እየተከፈለ እየተሄደ ነበር። ጥሩ አጋጣሚ ነበር ያና እንደ አዲስ የሆነ ነገር ተፈጥሮ በየእስር ቤቱ አቆይተዋቸዋል ማለት ነው። አሁን ደግሞ እግዚአብሔር ይመስገን በረራ ተጀምሯል። በጣም ብዙ እስከ 2 ዓመት የሚደርስ ያለምንም ወንጀል ያለምንም ፍርድ እንዲሁ በመንገድ ላይ ወይም ደግሞ በቤት ውስጥ ተይዘው እስር ቤት ብዙ የቆዩ ልጆች ነበሩ፣ እህቶቻችን ወንድሞቻችን ማለት ነው። አሁን በረራ ተጀምሯል። ሁላቸውም ወደ ሀገር ይገባሉ ብለን ተስፋ እናደርጋለን። እና ለምን በህገ ወጥ ይመጣሉ፣ ለምን ህገ ወጥ ሆነው ይኖራሉ ምናምን ብዙ አመለካከት ይሰጣል ሰው ማለት ነው። ማንኛውም ሰው አሁን በሌላኛው ዓለም ያለው ለምን ህገ ወጥ ሆነው ይኖራሉ ወይ ደግሞ ለምን ወደ ሀገራቸው አይገቡም፣ ህገ ወጥ እንደዚህ አይነት ለምን ይሰራሉ ምናምን ብሎ ብዙ አስተያየት የሚሰጥም ሰው አለ ማለት ነው። እና ህገ ወጥ የሚሆንበት ምክንያት ብዙ ምክንያት አለው ማንኛውም ሰው ማለት ነው። አንድ በህጋዊ መጥቶ ህገወጥ የሚሆን አለ። ከመጀመሪያውም ደግሞ በህገወጥ የሚመጣ አለ፣ በባህር ማለት ነው። በባህር መጥቶ እዚህ በህገወጥ ሆኖ የሚኖር አለ። እና ደግሞ በህጋዊ መጥቶ በኮንትራት መጥቶ ራሱን ያነ የመጣበት ቦታ ሳይመቻችለት ወይም ደግሞ ለሱ የተመቻቸ እስካልሆነ ድረስ ራሱን ህገወጥ አድርጎ የሚኖርም አለ። በመኖሪያ ፍቃድ መጥቶም መኖሪያ ፍቃዱ ያመጣው ሰውዬ ወይም ደግሞ በዚህ ሀገር እንደምንለው ከፊል ይባላል። ኢቃማውን የመኖሪያ ፍቃዱን የሚሰራለት ሰው ማለት ነው። ያ ደግሞ ካልተስማማ ከሱ ጋር ካልተመቸው ምቾት ከሌለው ያ ሰው ወይም አልፈልግም ሊለው ይችላል፣ ወይ ደግሞ በሆነ አጋጣሚ ያለመስማማት ሆኖ ከዛ ሰውዬ ይወጣና በህገ ወጥ ሊኖርም ይችላል። እና ብዙ አጋጣሚዎች አሉ ልላችሁ ፈልጌ ነው። በነገራችን ላይ ሁሉም በህገ ወጥ የመጣው ሳይሆን በህጋዊ መጥቶ ህገ ወጥ የሚሆንበት አጋጣሚ አለ። ለምን የቦታው የኑሮ ያኗኗሩ ዘይቤ በጣም ስለሚለይ ማለት ነው። በሳውዲ እንደፈለጉ ወጥቶ መግባት የለም። ሁሉም በቤት ውስጥ ነው የሚኖረው። ህጋዊም ሆነ ህገ ወጥ ከቤት ውስጥ ነው እንትን የሚሰራው። ሴቶች ቤት ውስጥ ነው የሚሰሩት፣ ወንዶችም ደግሞ የተለያየ ስራ እንደዚሁ ፈልገው ይሰራሉ። እንደ ሌላኛው ዓለም ግን እንደፈለጉ ሱቅ ቤት ሄደው ሱቅ ተቀጥረው ምናምን እንደዚህ አይነት ስራ የለም ማለት ነው። እና በጣም ከበድ ይላል የሳውዲ ኑሮ ማለት ነው። ያኗኗር ዘይቤያቸው በጣም ትንሽ ከበድ ይላል። ግን ስለ ሁሉም እግዚአብሔር ይመስገን እዚህ ደርሰናል። እንግዲህ ያው እንዳልኳችሁ መጀመሪያ መግቢያዬ ላይ በጣም ደስ የሚል ዜና ነው የሰማሁት። ደስ ብሎኛል። በእስር ቤት ያሉት ወደ ሀገር ስለበረሩ ማለት ነው። ብዙ አስተያየት ሲሰጥ ነበር። እስር ቤት ያሉት ለምን ባለኢቃማ በውጭ ያሉት ደግሞ ለምንድን ነው ሂደው እማያዩዋቸው? ሂደው ለምን አያበረታቷቸውም? ባላቸው ነገር ለምን ሂደው እስር ቤት አይጠይቋቸውም? ምናምን የሚባል ብዙ ነገር ሰማ ነበር። በሊቭ ላይ ተገብቶ ቪዲዮ የሚሰሩ ልጆችም ነበሩ። በሌላኛው ዓለም ያሉት ደግሞ ስለ ሳኡዲ የማያውቁት እንደዚህ ሲሉ እሰማ ነበር። እና የሳኡዲ እስር ቤት ሂዶ የመጠየቁን ነገር ላንሳላችሁና ማለት ነው። ማንኛውም የመኖሪያ ፈቃድ ያለው እዚህ ሀገር ላይ እስር ቤት ሂዶ የመጠየቅ መብት የለውም። ማንም ማለት ነው። ማንም ለምን ብትሉ እዚህ ሀገር በሳውዲ ላይ የመኖሪያ ፈቃድ አለኝ ብሎ የሚተማመነው ሰው ማለት ነው።
ከ110 ቢሆን ነው በ percent ሳስቀምጥላችሁ ማለት ነው። ለምን እንደዛ ያለሽ ብላችሁ ስትሉኝ ብዙ ባለመኖሪያ ፈቃድ አለን ብለው የሚኖሩ አሉ። ግን አሁን ታክሲ ይዘው ታክሲ የሚንቀሳቀሱት የግላቸው ታክሲ ልበላችሁ፣ ማንኛውንም ሀበሻ ከቤት ወደ ስራ የሚያመላልሱት ማንኛውም ሰው ማለት ነው። አሁን ያ በታክሲ አይደለም የወጣለት ያን የመኖሪያ ፈቃድ በቤት ውስጥ ነው። በቤት ውስጥ እስከሆነ ድረስ ያነ ህጋዊ አይደለም፣ እንደፈለገ አይደለም የሚንቀሳቀሰው። የታክሲ እስካልሆነ ድረስ የመኖሪያ ፈቃዱ ያ ባለ ታክሲ በትክክለኛው ህጋዊ አይደለም ማለት ነው። አሁን ያ ፖሊስ ቢይዘው እንኳን ለምን ሴት ታደርሳለህ፣ ለምን ሴት ትመልሳለህ ብሎ ህገወጥም ሆነ ህጋዊ እንደ ታክሲ ሲጠቀም ካገኘው ያ ያስቀጣዋል ማለት ነው። ግን ከመኖሪያ ፈቃድ ካወጡላቸው ሰው ጋር ስምምነት ስላላቸው ስለሚተዋወቁ የሚከፍሏቸውን ክፍያ ይወሰናል። ያን ስለሚስማሙበት ለከፊሉ ደውሎ አዎ ከኔ ጋር ነው የሚሰራው ብሎ ይናገርለታል እና ያ የመኖሪያ ፈቃድ አለው ተብሎ ይባላል ማለት ነው። እና ያ ሰውዬ በትክክለኛው እስር ቤት ሂዶ ማንንም የመጠየቅ እንደፈለገ የሚንቀሳቀስበት ምንም አይነት ምክንያት የለውም ማለት ነው። በሱቅ ምናምን የሚሰሩ ልጆችም አሉ። ሱቅም እንደዚህ እንደ ትናንሽ እቃዎች የሚሸጥበት የምግብ ነክ ነገር የሚሸጥበት ትንንሽ ሱቆች አሉ። እንደዚህ አይነት ሱቆችም የሚሰሩት ብዙውን የዛ ፍቃድ አይደለም ያላቸው የሚሰሩበት፣ እስኪል ተይዘው ሁሉ የሚሄዱበት አጋጣሚ አለ። አሁን ያነ ሱቁ የሱቁ አይደለም፣ የመኖሪያ ፈቃዳቸው በሱቁ የወጣ አይደለም። ብዙዎቹ እኔ አሁን እዚህ ሀገር ላይ እንግዲህ ወደ 8 ዓመት ሊሆነኝ ነው እዚህ ሀገር ከኖርኩና ብዙ ከማየው ብዙ ከማውቀው ነው የማካፍላችሁ ማለት ነው። ለምን እስር ቤት ሄዳችሁ አትጠይቁም ስለምትሉኝ ነበር እና እንደዛ እንደዛ አጋጣሚ ያለ እስር ቤት ሂዶ የመጠየቁ ነገር ትንሽ ከበድ ይላል ማለት ነው። እንደፈለጉ ሂደው እስር ቤት እንደ ሌላኛው ዓለም አንድ እስር ቤት አለና ታሳሪውን ሂዶ የውጭ ሰው ሂዶ የሚጠይቅበት ምንም አይነት ፍቃድ የለም። ክስ መስርቶ ማንኛውም ሰው ሂዶ ክስ መስርቶ ክስ የሚያስገባበት ማንኛውም መንገድ የለም። እንደዚህ አይነት ነገር ከሌላኛው ዓለም የሳኡዲ ያኗኗር ዘይቤ እንዳልኳችሁ ለየት ይላል። ህጋቸውም በጣም ለየት ያለ ነው እና ለምን ሂደው አይጠይቋቸውም ሲሉ ስሰማ ስለነበር ያንን ላንሳ ብዬ ነው። እና ብዙ አጋጣሚዎች አሉ የማይቻልበት ብዙ አይነት አጋጣሚዎች ስላሉ ለዛ ነው እንጂ በውጭ ያለው ባለ ኢቃማው እህቶቻቸው ወንድሞቻቸው ታስረው እዛ ሂደው መጠየቅ ሳይፈልጉ ቀርተው አይደለም ለማለት ፈልጌ ነው ይሄንን ያነሳሁት። እና ለማንኛውም ደስ ብሎኛል፣ እግዚአብሔር ይመስገን። ሁላቸውም ደግሞ እስር ቤት ያሉት በአጠቃላይ አገራቸው ገብተው የምናያቸው ያድርገን። እግዚአብሔር አምላክ በስደት ያለነውን ሽክፍ አድርጎ ለሀገራችን ያብቃን። ሀገራችን እናት ኢትዮጵያን ይባርክልን፣ ያለምልምልን። ከሀገራችን የማንወጣበት የሆነ ነገር እዛ ቢፈጠር ሀገራችን አንወጣም ብዬ አስባለሁ። ስደት መቼም አይቀርም። ለምን ራሳችን ለመቀየር አንዳንድ ነገር ለማስተካከል ብለን ከሀገራችን እንወጣለን። እንግዲህ ያ ሀገራችን ከለመለመች፣ ሀገራችን ከበለጸገች፣ ሀገራችን ደግሞ ካደገች እዛ የስራው አጋጣሚ ይፈጠርና ከሀገራችን የምንወጣበት ነገር ይቀንሳል ብዬ ስለማስብ እግዚአብሔር አምላክ ሀገራችን ሰላም አድርጎ ያለምልምልን ይባርክልን እላለሁኝ። በያላችሁበት ሁላችሁም ሰላማችሁ ብዝት ይበልልኝ፣ በሀገር ውስጥም በውጭም ያላችሁት ማለት ነው። እንግዲህ ይህንን ካልኩኝ ይበቃኛል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ቻው። መልካም ጊዜ፣ መልካም ቆይታ።